ያድምቀ ጀንበሯ ያውደኝ አየሯ፣ በጸጋዋ ልትገብ ደስ ይበለኝ ልኩራ። የሰው ማንነቱ ሁሉም በአገር ያምራል። በተወለደበት ሰው ባለው ይኮራል። ሀገሬን እኔስ ሀገሬን፣ ሀገሬን እንዲያው ሀገሬን፣ እምዬ ኩራቴ ክብሬን፣ ሀገሬን መኩሪያ ምድሬን።
ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን እንኳን ኢትዮጵያውያን ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ ስለምታግዙኝ በላይክም በሼርም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። ኢትዮጵያ ለዘላለም ትኑር እያልኩኝ ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። እንግዲህ ቪዲዮን ከወደዳችሁት like፣ share እያደረጋችሁ አብራችሁኝ ቆዩ። ይጠቅማችኋል ብዬ ከራሴ ከማነባቸው አንዳንድ ይጠቅሙኛል ብዬ ከምላቸው ከማስባቸው ነገሮች ይዤላችሁ እየመጣሁ ነው። ምናልባት ንባቡን ባይስተካከል ቪዲዮውን ባያምር በሁሉም ነገር እንግዲህ በጣም ይቅርታ ጠይቃለሁኝ። እያገዛችሁኝ እያበረታታችሁኝ ስላላችሁ በላይክም በሼርም ደግሞ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ ሀገራችንን ሰላም ያድርግልን። ኢትዮጵያ ለዘላለም ትኑር። እንደ ኃጢአቴ ሳይሆን እንደ እናትና ልጁ ቸርነት ይችን ፀሐይ ይችን ብርሃን አሳይቶኝ ይችን ልል ያበቃኝ አምላክ ክብር ምስጋና ይግባቸው። ዛሬ ይዤላችሁ የመጣሁት የቫይታሚን ዲ እጥረት ሲኖረን የሚታዩ ምልክቶች ምን ምንድን ናቸው የሚል ነው። አንዳንድ ጊዜ እጄን እንደዚህ ማድረግ እንግዲህ ይሄ ከልምድ የመጣ ነው። ልተው እሞክራለሁ ማለት ነው። ብዙ ጊዜ ሳውራ ያው የተወሰነ እጄን ማንቀሳቀስ ባህሪዎች አሉ። እንግዲህ ለመተው ደግሞ እጥራለሁ ማለት ነው። ምናልባት ማለት ነው አንዳንድ ትችቶች አሉ። እንዴት ነው በእንትን የማይሰሙ በጆሮ የማይሰሙትን ማስተማር ልምድ አለሽ ወይ እየተባልኩ ነው። ለእነሱም እንደዛ ልምድ ከሆነ በጣም ጥሩ ነው፣ ደስ የሚል ነገር ነው። እኔ ግን አላቅም በእንትን ነው በማለት ያው በማነብ ጊዜ በምሰራ ጊዜ ያው እጄ ይንቀሳቀሳል። ለምን እንደሆነ አላቅም ማለት ነው። እሱንም ለመማር እሞክራለሁ ማለት ነው። አንዳንድ comment ኦች ስላሉ ነው እንደዚህ የሚያስቁ ማለት ነው። በልምድ የመጣ ነው ማለት ታውቂያለሽ። አንዳንድ ልምዶች አሉ አይደለ? አፍንጫ መንካት፣ ምን መንካት፣ ፊት መንካት እንደዛዎቹ የኔ እጅ እንግዲህ ስራ ሲሰራ ስለሚውል እዚህ ጋር ሲቀመጥም የታለ መንሰሃ የታለ ሸፋጣ እያለ ይሄን ይመስላል እንግዲህ። Like ም share ም እያደረጋችሁ አግዙኝ። እያገዛችሁኝም ስላለ ከልብ አመሰግናለሁ ማለት ነው። የቫይታሚን እጥረት ምልክቶች ምን ምንድን ናቸው የሚል ነው። ቫይታሚን ዲ እጥረት ሲኖርብን ምን ምን አይነት ምልክቶች ይታያሉ በሰውነታችን የሚል ላይ ነው። አንደኛ የቫይታሚን ዲ በመላው የሰውነታችን ብዙ አስፈላጊ ስራ ያሉት በጣም አስፈላጊ ነው። ቫይታሚን ዲ ከሌሎች ቫይታሚኖች በተቃራኒ ቫይታሚን ዲ እንደ ሆርሞን ይሰራል። የህዋሳት እድገትን ለማፋጠን በሰውነታችን ውስጥ የሚገኘውን የካልሲየም እና ፎስፈረስ መጠን ማስተካከል ለአጥንት ጥንካሬ በሰውነት ከፍተኛ ሚና ይጫወታል። ለሰውነታችን እንግዲህ በጣም ጠቃሚና እንትን ነው ማለት ነው። የቫይታሚን ዲ በመላው ሰውነታችን ብዙ አስፈላጊ ስራ ያሉት በጣም አስፈላጊ ነው። ቫይታሚን ዲ ከሌሎች ቫይታሚኖች በተቃራኒ ቫይታሚን ዲ እንደ ሆርሞን አንዳንዴ ሆርሞናችን የሚዛባበት ጊዜ አለ። Period በሚመጣበት ጊዜ በተወሰነ በአንዳንድ ነገሮች በአየር ለውጥም በራሳችን በባህሪ ለውጥም በእድሜ መጨመር የሆርሞን መዛባት ይኖራል። ቫይታሚን ዲ የእሱን ስራ ራሱ በጣም እንትን ይለዋል ማለት ነው፣ ያግዘናል ማለት ነው። ቫይታሚን ዲ የምንወስድ ከሆነ በዚህን ጊዜ በጣም ያግዘናል ማለት ነው። እና የሆርሞን ስራን የህዋሳት እድገትን ለማፋጠን በሰውነታችን ውስጥ የሚገኙትን የካልሲየም እና ፎስፈረስ መጠንን በማስተካከል ለአጥንት ጥንካሬ በሰውነት ከፍተኛ ሚና ይጫወታል። በጣም ጥሩ ነው ብታገኙ። ቆይ ካርቶኗን እንትን እላችኋለሁ። በ3 ወር አንዴ እንኳን በየወሩ ሶስት የሚወሰድ አለ። እሱን ብትወስዱ በጣም ምን ያህል እንደሚጠቅም እኔ ወስደዋለሁ። በነገራችን ላይ ራሴ እየገዛሁ ወስደዋለሁ ማለት ነው። አንዳውም መውሰጃ ይደርሷል። ሁለተኛ፣ ቫይታሚን ዲ ለሰውነት ካልሲየም እንዲይዝ ይረዳናል። ካልሲየም ከአጥንት ዋና የግንባታ ክፍሎች አንዱ ነው። ቫይታሚን ዲ እንዲሁም በነርቭ፣ በጡንቻ እና በሽታ የመከላከል ስርዓቶች ውስጥ ሚና አለው። ቫይታሚን ዲ ይህን ያህል ጥቅም አለው። ቫይታሚን ዲ ለሰውነት ካልሲየም እንዲይዝ ይረዳል። ካልሲየም ከአጥንት ዋና የግንባታ ክፍሎች አንዱ ነው። ቫይታሚን ዲ እንዲሁም በነርቭ፣ ጡንቻ እና በሽታ የመከላከል ስርዓቶች ውስጥ ሚና አለው። በዚህ አጋጣሚ ማለት ነው ካልሲየም እንትን ከሩዝ እናገኛለን፣ ደግሞ ከምስር። ያው እንግዲህ ስልክ ተደውሎ በመሀል ተቋረጠብኝ እና ቫይታሚን ዲ የሰውነት ካልሲየም እንዲይዝ ይረዳናል። ካልሲየም ከአጥንት ዋና ግንባታ ክፍሎች አንዱ ነው። ቫይታሚን ዲ እንዲሁም በነርቭ፣ ጡንቻ እና በሽታ የመከላከል ስርዓቶች ውስጥ ዋና ሚና አለው እና ካልሲየም ሩዝ ውስጥ፣ ምስር ውስጥ በጣም ምስር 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 በተቻላችሁ መጠን ከቻላችሁ ድፍን ምስር እንኳን እንደ ወጥ አድርጋችሁ ሰርታችሁ ብትበሉ፣ ካልተፈቀደላችሁ ማለት ነው። በወርም በ2 ወርም አንዴ እንደዚህ ብትመገቡ በጣም ጥሩ ነው ብዬ አስባለሁ። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ቪዲዮ በሆነ ቴክኒክ ምክንያት ተቋርጦ ነበር። መተናል። Like ማድረጋችሁን አትርሱ ማለት ነው። እሺ፣ የቫይታሚን ዲ ምንጮች ምንድን ናቸው የሚለውን ደግሞ የቫይታሚን ዲ ምንጮች ምንድን ናቸው? አንደኛ ፀሐይ፣ የፀሐይ ጨረር ከ15 እስከ 20 ደቂቃ መሞቅ በሳምንት 3 ቀን በፀሐይ። ፀሐይ እኛ ማለት ነው እኛ አፍሪካውያኖች በጣም ነው ቫይታሚን ዲ የሚያጥረን፣ በሰውነታችን አጥንት መሳሳት የሚገጥመን። የአጥንት መሳሳት ደግሞ ከገጠመ ማለት የበሽታ መከላከል አቅም የማይኖረን። እኛ በጣም በጣም አፍሪካኖች በጣም የቫይታሚን ዲ እጥረት አለብን። ብዙውን ጊዜ ፍራፍሬ አናገኝም። ብዙውን ጊዜ የተወሰኑ ነገሮችን አንመገብም። አሁን ወደ ገጠሩ ክልል ብንሄድ በጣም ጠንካሮች ናቸው። በጣም ለምን ያገኙትን አሹቅም ይበላሉ፣ ቆሎም ይበላሉ፣ አሬራም ይጠጣሉ። የተወሰነ ያገኙትን ነገሮች ነው፣ የስንዴ ዝርያዎች የሁሉንም ነገር ይበላሉ። እና እኛ ቅስም አይኖረንም። በነገራችን ላይ ቅስም አይኖረንም። እንደዚህ አይነት ነገሮችን ገጠር ያሉ ልጆች ጠንከር ይላሉ እምለው አንዳንዴ እኛ ሁላችንም ኢትዮጵያዊ ሆነን በየክልላችን ግን የኑሮ ዘይቤያችን የተለያየ ነው፣ አመጋገባችን ማለት ነው። እኛ ያችኑ እንጀራ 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 የተወሰነ እና ገጠር ላይ ለመክሰስ አሹቅ አለ፣ ከሽምብራ አሹቅ፣ ከአተሩ የአተር እሸት ይበላል፣ የምስር እሸት፣ ሁሉን ነገር ያገኛሉ። እና የገጠር ልጆች በጣም ጠንካሮች እና እንትኖች ናቸው ማለት ነው፣ ገጠር ላይ የተወልደው ያደጉ ልጆች። በዚህ አጋጣሚ እና እንደዚህ እንደዚህ አይነቶችን ብናገኝ ብንጠቀማቸው ጥሩ ነው ማለት ነው። እኔ ለሰው የማልመክረው ምንድን ነው፣ የበቆሎ የአገዳ እህሎች እንብላቸው እንጂ አቅም አይሰጡንም። የአገዳ እህሎች አሁን ፈንድሻ ስታፈነዱት ብፍ ብሎ ይወጣል ውስጡ። እሱ በቃ ምንድን ነው እሱ አቅም አይሆነንም። ጤፍ አሁን የጤፍ እንጀራ የሚበላ፣ ጤፍ ነገር የሚበላ በጣም ጠንካራና ጤነኛ ነው የምንሆነው። ጤፍ በብዙ እንትኖች ውስጥ በጣም ብዙውን እንትን የያዘና ለሰውነት እንትን ነው። ጥቁር ጤፍ፣ ነጩም ጤፍ፣ የበለጠው ደግሞ ጥቁር ጤፍ ማለት ነው። እና እንደዚህ አይነት ነገሮች ጥሩ ናቸው ማለት ነው። ከራሴም እንደው ጨመር ላድርገው እና 15 ደቂቃ እስከ 20 ደቂቃ መሞቅ አለብን ማለት ነው። በሳምንት 3 ቀን ፀሐይ ማለት ነው። ፀሐይ እኛ አሁን ፀሐይ ላይ ስንንቃቃ ብንውል የተወሰነ ቶሎ ቆዳችን ይጠበሳል እንጂ ውስጥ አይገባም። ፀሐይ ሰውነታችን ውስጥ የመግባት ባህሪ የለውም። እኛ ግን ምናልባት ማዲያት ልናወጣ እንችላለን ፀሐይ ላይ በመሆናችን እንደዛ ይመስለናል። አሁን እኛ አረብ ሀገር ያለን ሰዎች ብዙውን ጊዜ ከቤት ታሽገው ስለማይወጡ ፀሐይ ስለሚነካቸው አቅም የሚያንሳቸውና በጣም የፀሐይ የቫይታሚን እጥረት ዲ እጥረት የሚኖርባቸው አረብ ሀገር ያሉ ልጆች በጣም የሰውነታቸውን እስከ መሳት ቫይታሚን ዲ ካላገኘን፣ ካልሲየም ከሌለ በሰውነታችን ይሄ ለኩላሊት ለጉበት ችግር ያጋጥማል እና እንደው መጠንቀቅ አለብን።
በተቻለ መጠን በመስኮትም ፀሐይን ማየት አለብን ማለት ነው። ሁል ጊዜ እኛ እዚህ ውስጥ ተቀምጠን ስንታይ በቃ ፀሐይ አይነካንም፣ ብርቱካን እንመስላለን። ሀገራችን ስንገባ ግን የለንም ማለት ነው። ለማንኛውም የማሽላ እህሎች፣ የአገዳ እህሎች ጥሩ አይደሉም ስል በእኛ ጊዜ ጥሩ ነበረ። እኔ የአረቄ ቀለጦ በልቼ ነው ያደግኩት። በእኔ ጊዜ ቀለጦ ኬክ ነበረ። ዛሬ ግን ማለት ነው የለም የለም፣ እንደ ጊዜው ማለት ነው። በእኔ ጊዜ አሬራ እርጎ ነበር፣ ቅምጥል እያለ ከብቶች አሉን እንደዛ። ዛሬ ግን የለም። እኔ ራሴ ልጆቼን ሳሳድግ ስቃይ ነበር የማየው ማለት ነው። በወተት ለማግኘት የራሴ ኖሮኝ ከራሴ ላይ ወልዳ እስካገኝ ከሌላ ማምጣቱ ምኑ ከባድ ነው። በእኛ ጊዜ አሬራ ራሱ እርጎ ነበር፣ ጤናም አለ እና እግዚአብሔር እንግዲህ እንደዛ ያንን የድሮውን ዘመን ይመልስልን እላለሁ። እኔ በራሴ ባለሁበት አሁንን ሳስበው የእኛን ጊዜን ይመልስልን እላለሁኝ እና እግዚአብሔር እንግዲህ ሀገራችንን የሚያስባትና ይመልስልን። ሁለተኛ በምንመገበው ምግቦች በኩል አሳና ወተት ተዋጽኦችን ያሉ አንዳንድ የምግብ ውስጥ የሚገኙ ምንም እንኳን ከአመጋገባችን በቂ ባናገኝም ከባድ ቢሆንም ለማግኘት መሞከር አለብን። ሁለተኛ በምንመገብበት ምግቦች በኩል አሳ እና ወዘተ የአሳና የወተት ተዋጽኦዎች ያሉ አንዳንድ ምግቦችን ውስጥ ይገኛል። ምንም እንኳን ከአመጋገባችን በቂ ባናገኝም ከባድ ቢሆንም ለማግኘት ግን መሞከር አለብን። አሳ በጣም ጥሩ ነው። የሚገርማችሁ ነገር አሳ በጣም ጥሩ ነው። አብሶ በዚህ በበጋ አሳ ብትበሉ ማለት ነው ውሃ ራሱ ትጠጣላችሁ፣ ውሃ ያጣጣችኋል። በሳምንትም በወርም የምታገኙ ልጆች ማለት ነው። ችላ ብላችሁ እንዳትንቁት ለማለት ነው። የማታገኙ ምንም ማለት አይደለም። የምታገኙ ግን አሳም ተጠቀሙ ማለት ነው። አንዳንድ ልጆች ሰርዲን አሳ ምናምን የማይበሉ፣ እኔ አሁን አሳ በላለሁ፣ በጣም በጣም ነው የምወደው። ግን ሰርዲን እና ቱና አልወድም፣ እኔ አልበላም። እንደው በቃ አብሶ ቱናው እንዲሁ ስከፍተው ነው እንትን የሚለኝ። ስለዚህ በነገራችን ላይ የታሸጉ ምግቦች እኔ no፣ ምንም አይነት ምግብ የታሸጉ ከመጠጥ ጀምሮ 7 Up፣ ፔፕሲ፣ ማንኛውንም ነገር እኔ አልወስድም። ስኳርም ለመቀነስ እየሞከርኩ ነው። ስኳር በቡና ብቻ እጠቀማለሁ። እሱንም ለመቀነስ እየሞከርኩኝ ነው። ማለት ከኔ ከእድሜም አንጻር ራሴ ራሴን እንትን እላለሁ ማለት ነው። እና ብዙ ጊዜ ተጠንቀቁ። አገኘን ብላችሁ 7 Up፣ ፔፕሲ፣ ጆሊ ጁሶችን አትጠቀሙ፣ ልጆቻችሁን አታስለምዱ። ብዙ አይነት ነገሮች አምቦሃዎች፣ እንደዚህ የታሸጉ ምግቦችን አልመክርም። ካለኝ አቅም ባለን ነገር ትንሽ ነገር ብንጠቀም ምን ያህል ጤነኛ እንሆናለን እንጂ የታሸጉ ምግቦች በጣም ለዛ ለታሸገው ነገር በዚህ ነገር ከዚህ ቀደም ሰርቻለሁ። ቆይ ወደፊት እሰራለሁ። እሺ፣ የእድሜ መጨመር፣ ሶስተኛ የእድሜ መጨመር፣ አራተኛ የሰውነት ክብደት ከመጠን በላይ መጨመር። እንግዲህ የቫይታሚን ዲ እጥረት ያው እንትኖቹ የሰውነት ከመጠን በላይ መጨመር እጥረት የሚያመጡት መንስኤዎች የሰውነት ክብደት ከመጠን በላይ መጨመር ሹና ስድስተኛ የእናት ጡት ወተት አለመውሰድ። የእናት ልጆቻችንን ጡት የማናጠባቸው ከሆነ በልጅነታቸው በጣም የተወሰነ ጠንካራና ጤነኛ አጥንት ላይኖራቸው ስለሚችል በተቻለን መጠን ልጆቻችንን መቼም እንደኔ 2 ዓመት አጥቡ አልላችሁም፣ ከቻላችሁ ማለት ነው ቢያንስ ከስራ ስትገቡ በየቀኑ ሁሌ እስከ ዓመት ድረስ አጥቡላችኋለሁ። እኔ እመክራችኋለሁ። እኔ ማለት ነው ማንም እናት ትሁን ማለት ነው ማንም እናት ትሁን እኔ ልጆቼ እናት ቢሆኑ የጡት ወተት አልከለክልም ለልጆች እስከፈለጉ ድረስ በቃኝ እስኪሉ ድረስ መተው አለባቸው። እርጉዝ ሆነን መውለጃችን 3 ወር እስኪቀር ድረስ የሚጠቡ ልጆች አሉ። በእርግጥ እንደዛም ደግሞ እኔ አልመክርም። ቢያንስ የሚወለደው በጣም አቅሙ እንትን ያለ ነው የሚሆነው። ትንሽ ጥሩ አይደለም፣ ለዛኛው ይጎዳል። ነፍሰ ጡር ሆናችሁ የምታጠቡ እናቶች ደግሞ በጣም በጣም እንትን ጥሩ አይደለም ማለት ነው። ለምን እነዛ ልጆች በሆዳችን ውስጥ ያለው የመጎዳት እንትን አለው ማለት ነው። እንደዚህ አይነት ነገር ስናደርግ እና በመጠኑ 1 ዓመት እንኳን ልጆች ጡት ማግኘት አለባቸው ላለው ማለት ነው። እኔ ጡት እንዲጠቡ ፈልጋለሁ ልጆች ማለት ነው። እሺ፣ ጡት የእናት ጡት ወተት አለመውሰድ ለቫይታሚን ዲ እጥረትና ለአጥንት መሳሳት፣ ለአጥንት ጤነኛ አጥንት እንዳይኖረን ያደርጋል። እሺ፣ ስድስተኛ። ሰባተኛ በቂ የአሳና የወተት ውጤቶችን መጠቀም። ያው እንግዲህ እጥረትን የሚያመጡትን መንስኤዎች አለመጠቀም፣ በቂ የአሳና የወተት ውጤቶችን አለመጠቀም የቫይታሚን እጥረት ያመጣል ማለት ነው። ስምንተኛ የተለያዩ መድኃኒቶችን መጠቀም፣ አጥንታችንን የሚያሳሱ መድኃኒቶች፣ አቅም የሚያሳንሱ መድኃኒቶች፣ አሁን እንደዚህ ማስታገሻ ምናምን ነገሮችን እኔ ብዙም አልመክርም። እነኝህንም ትኩረት ሰጥታችሁ ማወቅና መጠንቀቅ አለባችሁ። ከማስታገሻ መድኃኒቶች፣ ከታሸጉ ምግቦች ምንም እኔ ተርቤ እቀመጣለሁኝ እንጂ ምንም አይነት የታሸገ ምግብ እዚህ ውስጥ እዚህ ቤት ቢሰራ አልበላም። Freezer ያለ ነገር እበላለሁ። የታሸጉ ምግቦች አልበላም። 4 ዓመት ሆኖኛል። ከዛ በፊት ግን እበላ ነበር። ከዛ እሱን ካቆምኩ ወዲህ ምን ያህል ከጨጓራ ህመሜ እንደታገስኩ፣ ምን ያህል እንትን እንዳልኩ፣ በቦርሳዬ ይዤ እዞር ነበረ ፔፕሲ፣ ሚሪንዳ። አብሶ period በመሆንበት ጊዜ አንድ እንትን አንድ ላስቲክ ሃይላንድ ሌትር ፔፕሲ አይበቃኝም ነበር። ጭው አድርጌ ነው በጣም በጣም የምጠጣው እና ምን ያህል እየጎዳኝ እንደነበረ እና ዛሬ ግን ከእንደዚህ አይነት ነገር ከሸሸው 4 ዓመቴ ነው። ምን ያህል ጤናዬን እንዳከምኳት እኔ ነኝ የማውቀው እና በፍጹም ፔፕሲም ሰበናፕም እነሱን ለማቆያ ተደርጎ የሚደረገው ኬሚካል ለጉበታችን፣ ለኩላሊታችን፣ ለጨጓራችን ከባድ ነውና አትጠጡ፣ አልመክርም ማለት ነው። እኔ በበሽታ እንግዲህ የቫይታሚን እጥረት መኖሩን የሚያሳዩን ምልክቶች ምን ምንድን ናቸው? የዚህ የቫይታሚን ዲ እጥረት መኖሩን የሚያሳዩን ምልክቶች በሽታ የመከላከል አቅም መቀነስ፣ በተደጋጋሚ በሽታ መያዝ፣ ጉንፋን፣ እዚህ ጋር እንደ ቁስለት ነገር፣ የከንፈር ቁስለት፣ እዚህ ውስጡን ውስጡን የሆኑ ቁስል ነገሮች ነጭ ነጭ እንትን እንደ መግል የያዘ ነገር ህመም ያለው በጣም ከባድ እና ምላስ ላይ ደርሶብኝ ስለማቅ ነው። እንደዚህ አይነት ችግሮች ካሉ የቫይታሚን ዲ እጥረት አለብንና የበሽታ መከላከል አቅም ኖሮናል። እኔ አፌ የሚቆስል ከሆነ በአጠቃላይ ማለት ነው ሰውነቴ ውስጥ በሽታ የመከላከል አቅም የለኝም ብለን ማሰብና መታየት። ይህን ታይታችሁ ደግሞ ያው የተወሰኑ ቫይታሚኖች ይታዘዙላችኋል። በጣም ጤነኛ ነው የምትሆኑት ማለት ነው። ደርሶብኝ ታክሜው ስላየሁትና ስለተጠቀምኩበት ነው የምነግራችሁ ይህንን ማለት ነው። እሺ፣ የድካም ስሜት መሰማት፣ የሰውነት መዛል፣ የድካም ስሜት መሰማትና የሰውነት መዛል። አዎ፣ እንደዚህ አይነት ነገሮች ሊከሰቱ ይችላሉ። እንግዲህ መጠቀም አለብን። እስኪ ቆይ ከቻልኩኝ ቪዲዮ አቋርጬ ማምጣት አልችልም። እስኪ ቫይታሚን ዲውን ማለት ነው። የጀርባ አጥንት ህመም፣ የጀርባ አጥንት ህመም፣ የጀርባ አጥንት ህመም ከተሰማን የቫይታሚኖች እጥረት ማለት ነው። ልጆች ላይ ራሱ ይሄ የጀርባ ህመም በጣም ይከሰታል። እንዴት እንደሆነ እግዚአብሔር ይወቀው። ይሄ ከመኝታ ይሆን ምን እላለሁ። እኔ ግን አሁን እዚህ ጋር በዚህ ዙሪያ ላይ ስመጣና እንትን ስለው የቫይታሚን ዲ እጥረት ካለ የወገብ ስሜት ህመም ስሜት ሊኖራቸው ይችላሉ። ልጆች የበሽታ መከላከል አቅም ላይኖራቸው ይችላል። ይህን ትኩረት ሰጥተን በተቻለው መጠን ደማቸውን በማስመርመር ምን አይነት መድኃኒት ቫይታሚን መውሰድ አለባቸው፣ እንዴት ነው የሚለውን ከቻልን በምግባቸው ማገዝ፣ አቅም ከሌለን ደግሞ መድኃኒት የምንገዛበትን ያህል ምግቡን ማዘጋጀት አቅም ካለን ከምግብ ብናገኘው እመርጣለሁ። ግን አቅም ከሌለን፣ የምንሰራው ነገር አመቺ ካልሆነ፣ ሰው ቤት እንደኔ አይነት ከሆነን ግን ቫይታሚኖችን መጠቀም፣ ቫይታሚን እኔ ገዝቼ እጠቀማለሁ። ሌላ ነገር አልጠቀም እንጂ እኔ ቫይታሚን ዲ በጣም እጠቀማለሁ። ቫይታሚን ሲ በጣም እጠቀማለሁ። ሌሎች መድኃኒቶችን አልጠቀምም። እንዴት እንደሆነ አላውቅም። እነሱንም አሁን ችግራቸውና መንስኤያቸው ምንድን ነው የሚለውን ወደ ራሴ እንትን ለማለት በጣም አልፎ አልፎ ስለምጠቀማቸው እንዴት ነው ወደፊትስ ይሄ የሚለው ደግሞ ወደ ራሴ ተመልሼ እየጠያየኩኝ ነው ማለት ነው። መልስ ሲሰጡኝ እንግዲህ ደግሞ እመጣላችኋለሁ። የጀርባ አጥንት ህመም፣ አራተኛ የማየት አቅም መቀነስ፣ የእይታ አይናችን ሁላ ምን ያህል እንደሚቀንስ እንግዲህ አያችሁ አይደለ? እድሜያችን በገፋ ቁጥር የተለያዩ ሴሎቻችን እየደከሙና እያነሱ ሲሄዱ ተጨማሪ ነገር ያስፈልጋሉ። በዚህን አጋጣሚ ደግሞ መተካት የምንችለው በምግቦች ነው። በምግቦች ካልቻለን ደግሞ ቫይታሚኖችን በመውሰድ ራሳችንን እንትን እንላለን ማለት ነው። ነጮች በዚህ አጋጣሚ የማደንቃቸው በጣም ነው። ቫይታሚን ዎችን በመውሰድ የሚኖሩት። የአሳ ዘይት ይወስዳሉ፣ የቫይታሚን ዲ ይወስዳሉ፣ ካልሲየም፣ ብዙ አይነት መድኃኒቶችን አንድ ሴት አንድ ሰው ማለት ነው በነጮች መሀል ከስኳር፣ ከደም ግፊት፣ ከምን ያለፈ ቫይታሚኖች ራሱ ወደ አምስት ስድስት አይነት ቫይታሚኖች ይወስዳሉ። Normal ይሄ ምግባቸው ነው። አንዳንዴ እነሱ የሚበሉት ምግብ እኮ እንዳውም ጥሩ ጥሩ ነው፣ እንደኛ እንኳን አይደለም። ቫይታሚን ያዘሉ ምግቦችን ነው የሚበሉት። እርጥብም ነገር ምንም ይበላሉ፣ አትክልት ምናምን እና ግን ተጠቂ ናቸው በጣም እነሱ ራሳቸው። ፀሐይ እንደ እንትን ነው፣ እንደ ጉድ ነው የሚጠጡት። ግን በጣም እንትን ናቸው። እንደኛ ጠንካሮች አይደሉም። እኛ እንዳውም እኮ አፍሪካኖች በጣም ጠንካሮች ነን። ለምን? የምንመገባቸው ምግቦች የኛ fresh የሆኑ የኛ ይሻላሉ። ለምን? የቆርቆሮ ምግብ ስለማንመገብ፣ እነሱ ግን የታሸጉ ምግቦችን ስለሚመገቡ በተለያዩ ቫይታሚኖችም ሆነው ራሱ ቀሽሞች ናቸው። የእኛን ያህል አቅም የላቸውም። እኛ አቅም የሚኖረን ምንድን ነው? ሁሉ ነገር ተበስሎ የምንበላው ነው። ሁሉ ነገር ከእሸቱ የምናገኘው ነው። ሁሉ ነገር ማለት ነው። በቆሎ እሸት ሲደርስ እንበላለን። ባቄላ እሸት ሲደርስ በገዝተን ንፍሮ ቀቅለን። ውይ አሁን ልጆች አይበሉም። ተው ተው፣ እኔም ቤት ችግር አለ። የዚህ ችግር በጣም ነው። በቃ በጦርነት ነው፣ ሁሌ ጭቅጭቅ ነው። ጥራጥሬ አይበሉም፣ አይበሉም፣ አይበሉም። ጥራጥሬ አቅም ይሰጣል። ጥራጥሬ ጥሩ ነው። እውነት ሰነፎች ናቸው የአሁኑ ልጆች ልበል። እንጀራ በወጥ፣ እንጀራ በወጥ፣ ያው አትክልት ተተገኘ ሩዝ በአትክልት፣ ሩዝ በፓስታ በአትክልት፣ እንደዚህ አይነት ነገሮች ብቻ። ጥራጥሬዎችን መካተት አለባቸው በምግባችን ውስጥ።